ሩታ እሳት ለብሳ እሳት ጎርሳ መታለች ማለት ነው። አይኗን እንዳላይ ከዚህ ጋር ትጥፋልኝ ብላለች። እውነቷን ነው። አብራችሁን ቆዩ።
ከእሷም ጋር ምንም ነገር አይኗን ማየት አልፈልግም። ዞር በል። ዝም ብለህ እንደ ውሻ ጨራጨራ እያስከተልክ አታምጣብኝ። አይኗን ማየት አልፈልግም። በቃ አስጠልታኛለች።
እሺ በቃ አላመጣትም
እንዴ።
እንግዲህ ሩታ እንደሚታዩት በጣም ተናዳለች። ያው እስካሁን የቆየችበት ዛሬ እየተፋች ነው ማለት ነው። እውነት ለመናገር ጽጌ በጣም ነው የምታናድደው ማለት ነው። ጽጌን አይን እንዳላይ ብላለች ሩታ ማለት ነው። ዳንኤልም አንበሳ ሆኗል። በቃ በእኔ ቁጥጥር ስር ነው በቃ ብሎ በቃ እንደዚህ ዝብጥ ያለ ይገኛል ማለት ነው። እንግዲህ ቻለው ቻለው፣ እንግዲህ አብርሽዬ ቻለው። አንቴ ራስህ ነው ራስህን እያጠቃኸው ማለት ነው። ማንም ጠላት እንዳይገባብህ የተኛውም ጠላት እንዳይገባ እንዳይደርስ ማድረግ ትችል ነበር፣ አልቻልከበትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። ከመቼ በኋላም ከቻልኩ ማለት ነው እነዚህ ጥንዶች አይቼ ማለፍ አልቻልኩም። ትንሽ ላውራ፣ ካላወራ ሆዴ ያብጣል ያብጣል። በተለይ ባብርሽ ነገር እንግዲህ ጽጌን አይኗን እንዳላይ ብላለች ሩታ ማለት ነው። አዎ ጽጌ ለምን ሲጀመር ማለት ነው ከድሮ ጀምሮ የአብርሽን ስርስር የምትሄደው ለምንድን ነው? ቆይ መጀመሪያ አብርሽና ሩታ ተጣልቶ ሲሄዱ እሳ ሻንጣ አንጎትታ መጣች። እውነት ለመናገር ጽጌን በጣም ነበር የሚወዳት ማለት ነው። ከዛ በኋላ ነው ያስጠላች። አሀ ክፍተት አግኝታ እዛ ጋ ሻንጣዋን ይዛ አልመጣችም። አብርሽ ቢቀበላት እኮ ያኔም ገብታለች ማለት ነው ሩታ ቤት። አሁንም ሆነ ብላ ያደረገችው ኢሉሃን ልትወጣ ነው ማለት ነው። ለምን የዳንኤልን ማለት ነው። ዳንኤል ሩታን ይወዳታል አይደል? ስለዚህ እኔ ደግሞ አብርሽን በመውደድ እልህን ወጣለሁ ብለሻል ከሆነ ተሳስተሻል ማለት ነው እሂት። ስለዚህ አብርሽዬ ቻለው ቻለው፣ ራሴ በከፈትከው በር እኮ ነው ጠላት የገባብህ። አይ ይቆጨኛል እውነት ለመናገር አንቴ ራሴ እኮ ነው በሩን ከፈትከ ማለት ነው። አስለን አስለን እኔ ሰይጣን ልሁንና አስለን ከጠላት ጋር ከታረቁ በኋላ ስፍስፍ ብሎ መቅረብ የሆነ ነገር ያመጣል ማለት ነው። ከታረቁ ትንሽ መረጋጋት ነው። እናንተ ወዳውም ታረቃችሁ፣ ወዳውም በቃ አብርሽ የዋ ዳንኤልን አምኖ ሚስቱን መስጠት ነው፣ አብሮ ማደር ነው፣ አብሮ prank ማድረግ ነው፣ አብሮ እዛ ወንዝ ውስጥ መግባት ነው። እንደውም ጠንቀቅ አርጋ እንደውም አንሶላ ገዝታ ነበር ሩታ መሸከመ ነበረብህ እስከ ያኔ ካመለጥከ በኋላ ማለት ነው። ያኔ ሄዳ ነበር አንቴን ብላ መጣች ማለት ነው። በቃ ያን ሁሉ ትግል አልፋ ብቻ አልቅሳ በርዘግታ ስንት ቀን ድረስ ቪዲዮ ሳሰራ ቁጭ ያልከው ሰውዬ ሩታ መጣች፣ ታረቃችሁ። ከዛ በኋላ ጠላትን ራሴ እኮ ነው በሩን ከፈትከው። ስለዚህ ራሴ በከፈትከው በር መጥቶ ገባ ጠላት ማለት ነው። ጠላት ደግሞ ከገባው በኋላ እንደምንም የፈለገውን ነገር ለመውሰድ ነው። ይሄንን መቻል ነበረብህ ማለት ነው። አለማወቅ ነው። አብርሽዬ ዛሬም ይሁን ነገም የዋ በመሆንህ ነው የምትጎዳ ማለት ነው። አዎ ዳንኤል ደግሞ ጀንተል ብሎ ዳር ይዞ መጀመሪያ ይችን ቀን ሊያገኛት ማለት ነው። መጀመሪያም ተናግሯል ዳንኤል። አብርሽ የዋህ ነው፣ አታልዬ ሩታን ይወስድበታል። እንደውም ሩታ ሌላ ቦታ ከምትኖር አብርሽ ጋር የኖረች ነው ለእኔ ቅርብ ብለዋል።
እቺን ነገር እኔ እንኳን save አድርጌያለሁ ነገር ያልደረሰብኝ፣ አንተ ለምን እቺን ነገር save አላረክም? አብርሽ ማለት ነው። Save ማድረግ ነበረብህ። አዎ አብርሽ የኔ ውድ የዋ የዋ ነህ እኮ፣ ሰው ታምናለህ። አሁን ሰው ማመን ቀራ ድሮ። አንድ በቃ ሩታ ደግሞ አሁን ዛሬ over ደግሞ ያወጣት ነገር ቢኖር፣ over ያወጣት ነገር ቢኖር ስልክ አላነሳልኝም ብላለች። አንደኛ ላይ ቡታጅራ ከሄድክ በኋላ አንተ ከዘመዶች ተጨምረ ለምን ረሳሃት ሩታ? አንድ እኔ እንደው ሩታ ትኖራለች ብዬ ሲከራከር ነበር እስከ ዛሬ። ያ ሩታን ይሄዳል አላልኩም። ሁለተኛ ፍቅርን ዳንኤል እንደተናገረ ከሆነ ፍቅርን የመጀመሪያ ብሎ ስላለ ነው ዛሬ ሩታ አፍንጫዋ ድረስ ነገር ሞልቷት በቃ አብጣ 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 ዛሬ ልታፈነዳው ነገሩን ሁሉ ይዛ የመጣችው። አዎ ጽጌ ግን እዛ ጥግ አትያዢ ማለት ነው። በቃ ከነሱ ውስጥ ውጪ ማለት ነው። ዳንኤል የሚወድሽ ከሆነ ወደ ዳንኤል ጋር ተጠጊ ማለት ነው። ማይፈልገሽ ከሆነ ቦታ ልቀቂ ለሩታ ማለት ነው። የአብርሽ ስርስር አበደን አበደን አትሂጂ ማለት ነው። በቃ አብርሽ ከሩታ match ናቸው። አንቺ match ም አይደለሽም። خلاص ማይንፋ ወዲያ እውነት ለመናገር በዚህ በሰው ቪዲዮ አልሰራም። እንደውም የራሴ ቪዲዮ የሰራው እመጣለሁ ብዬ ነበር። በጣም ከባድ ነው በሰው ሬስ መምጣት፣ የሰው ስም አንስቶ ማውራት። ይህ እኔ እንደዘገነነኝ እንዳስጣላኝ፣ ግን አብርሽ የሆነ ነገር ሲመጣበት አልጨክንም። በቃ እኔ የእውነቴን ነው። አብርሽ በቃ የሆነ ነገር ሲሆን የውነቱ ነው እንደዚህ የሚታየኝ ማለት ነው። ነገረ ስራውን በጣም ይገባኛል ማለት ነው። ነገረ ስራው በቀይ ግንባሩ ነው የሚሰራ። ከኋላ ጠላት አለ የለም፣ ከፊት ጉድጓድ አለ የለም። በቃ ሰው ያለው ነገር ሁሉ ይሰማል ማለት ነው። ተው አብርሽዬ፣ አብርሽዬ ተጠንቀቅ። ከአሁንም በኋላ የመጡ ነገራቶች ማለት ነው አትማረር፣ ግን ተማርበት። አዎ ጠላት እንዳለ ማወቅ አለብህ። ጠላት ትንሽ ቀዳዳ አግኝቶ ከገባ በኋላ ያጠቃል ማለት ነው። አዎ እንደዚህ አይን ላይን ዘረፋ። አንቺ ጽጌ እምን ፈጣሪን አትፈሪም? ቡታጀራ አሁን ነይ ብሏት ነው ወደ አብርሽ። ያው በሀገራችን በዓል እንግዳ ከመጣ ክቡር ነው። ለምን መጣ አይባልም። ተቀብለዋታል እንጂ እሷ እውነት ለመናገር እኔ የሚመስለኝ ምንም ሳታስፈቅደው ነው ቡታጀራ የሄደችው ማለት ነው። በቃ ይሄ ነው ያለው ነገር። በቃ አብርሽ ምንም አይላትም፣ የዋና ይሄ ነገር ወደፊት ከሩታ ጋር ያጣላኛል የለም አያስበውም በቃ። ስለዚህ በጣም አሁን ሩታ አብርሽን በጣም ትወደዋለች። ሩታ እውነት ለመናገር ዳንኤልን እንደዛ ዳንኤል ሊወደዳት እንጂ እንደዛ እንደ አብርሽ አትወደው። ልቡ በላት ተረዷት። ስለዚህ አብርሽን ስለምትወደው እሱ ጋር መሆና በጣም ነው ያናደዳት ማለት ነው። እውነት እሷ ቀርቶ እኔን አናዶኛል። ለምን እሱ ስርስር ትሄጃለሽ? አንቺም ሴት ነሽ። በሴት ላይ ለምን ትራመጃለሽ? ሩታ እንደሚታይ አንቺ ላይ እኮ አልተራመደችም። ዳንኤል መጥቶ ነው እሳን የፈለጋት እንጂ ሩታ ዳንኤልን ፈልገው አይደለም። ስለዚህ እልህ ማወጫጫ ከሆነ ማለት ነው። አለዛ አርፋሽ ቦታሽን ያዢ፣ አለዛ እኔ ብቻ አጥቤ አሰጣሻለሁ ማለት ነው። እንትና ጽጌን እውነት ለመናገር ከአብርሽ ስር ውጪ ማለት ነው። አብርሽ የሩታ ነው። ዛሬም ነገ አብርሽ ያሸንፋል። ዛሬም ነገ በቃ ያሸንፋል፣ ያሸንፋል። አሁን ታያላችሁ፣ ጽጌ ወደ ዳንን ነው የምትመለሰው። ያቺ ሮቶ ማለት ነው። ማናት እንትና ስማ ጠፋብኝ፣ ሜሪ ማለት ነው። ውሳ አብርሽን ለመበጥበጥ ነው ለቪዲዮ መስራ የመጣችው እንጂ የዳኔን ምኗም አይደለችም። እንደውም አክስቷ የዳንኤል አክስት ከሆነች እንጂ። ስለዚህ እሷ መስመሯን ስትይዝ አብርሽዬና ሩታ ታርቆ ይኖራሉ። ዛሬም ነጌም፣ ዛሬም ነጌም ያሸንፋል አብርሽ፣ ያሸንፋል አብርሽ፣ ያሸንፋል በሉና comment አስቀምጡልኝ። እውነት ቤቴን የምትገቡ ሁሉ ሩታ የአብርሽ ናት እያላችሁ comment ጻፉልኝ ማለት ነው። ሩታ የአብርሽ ናት። የተወሰነ ቀናቶች አግኝተሃታል ዳንኤል እንጂ ብታገኛትም ይህን ሩታ እንዴት ነው የተሳቀቀችው? አሁን ባለፈው ቪዲዮ ሲሰሩ ማለት ነው። በቃ ምንም ጠጋ አላለችውም እሱን ማለት ነው። በቃ የተሳቀቀች ነው ከዳንኤል ጋር የሆነችው ማለት ነው። ስለዚህ ጥፋተኛ በዚህ ዙሪያ ማን ነው? ጥፋተኛ ሩታ አይደለችም። ጥፋተኛ አብርሽ ነው። ሩታ ዛሬ በስነ ስርዓት ተናግራለች። አዎ፣ ሴት ልጅ በትንሽ ነገር በወደደችው ሰው ላይ የሆነ ነገር ስታገኝ በጣም ነው የምትናደደው ማለት ነው። ስለዚህ አንተ የሰራኸው ሩታን ያናድዳታል። እውነት ለመናገር አብርሽ የሰራው። ሁለተኛ ደግሞ የጽጌው አረ ለሁለት ተቆስላቻት እኮ ይቅርታ ይልሻል አብርሽ። ቤት ደግሞ እንሂ ስትላት እምቢ ላለችው እኔም ቢሆን አልሄድም። እንደዛ ስትዘበራርቅ እስካሁን ከርማ አሁን እጄን ጎትታኝ ቤት እንሂድ ብትለኝ እኔ ራሴም በኔም ቢሆን ማለቴ ነው ፍርጃ በራሴ ቢሆን ነው መፍረድ አለብን። እኔም ቢሆን አልመጣልህም ነበር ማለት ነው። ለምሳሌ ነው እናንተ ሰዎች፣ እኔ ባለትዳር ነኝ፣ የተከበርኩ ሰው ነኝ። ዛሬም ነገም ሩታ ያብርሽ ናት ያላችሁ በ comment አሳውቁኝ። ጽጌ ቦታዋን ትመለስ። አዎ ትመለስ። አዎ ትመለስ። ቦታዋን ትመለስ። አዎ ዛሬም ነገም ሩታ የአብርሽ ናት። ይታረቃሉ። ኢንሻአላ ይታረቃሉ። ኢንሻአላ ድል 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 ለአብርሽ። በቃ ሰው ይጣላል፣ ይበጣበጣል፣ ይታረቃል። ግን ለወደፊት መሆን ያሁን ያለፈው ነገር መማር አለብህ ማለት ነው። የመጡብህ ነገራቶች በእነሱ ያልተማርከ በምንድን ነው የምትማረው? ኧረ ተው እንጂ፣ ኧረ ተው። ሆ አንተ ቆይ ለምንድን ነው ሰውን የምታምነው? ሩታን እንደዚህ አስራ ያዛት እንዳለቃት ማለት ነው። ጠላት ያለ እንዴት ነው ሩታ የምትለቃት? ወረጉድ ነው። ራስህ ነው በሩን ከፈትከው። ሰላማችሁ ይብዛ ውድ እህቶቼ። ቪዲዮን ከወደዳችሁ like አድርጉ። ድል ለአብርሽዬ ያላችሁ comment ጻፉልኝ ማለት ነው። አመሰግናችኋለሁ ለምታበረታቱኝ እጅግ አርጌ። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለእናንተ። ወጥቶ ከመቅረት አላህ ይጠብቀን። ሰይጣኑን ያሪቅልን፣ ኸይሩን ያቀርብልን። ኢንሻአላህ ብእዝኒላህ ከሪም። እወዳችኋለሁ። ዛሬም ይሁን ነገም አዳዲስ ነገር ሲመጣ እመጣለሁ። አበረታቱኝ እላችኋለሁ። የምታበረታቱኝ ደግሞ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe አርጉ፣ ነባሮች ደግሞ like፣ share ያደረጋችሁ አበረታቱኝ እላችኋለሁ። የነበረን ቆይታ ጨርሰናል ማለት ነው። ቀጣይ እስከ ምንገናኝ በዱአ እንለያይ፣ በሰላም ልንገናኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።